ሰላም ሰላም ውድ የቻናሌ ቤተሰቦች፣ በዛሬው ቪዲዮም እንደተለመደው አንድ የተመረጠ ፊልም ባጭሩ ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። በዛሬው ቪዲዮ The Hidden Face የተሰኘውን ምርጥ ፊልም part 1 ይዤላችሁ መጥቻለሁ። ፊልሙ የሚጀምረው ኤጄ የተባለችው ወጣት ለባሏ ቼቲን አብረው መሆን እንደማይችሉና ትታው እንደሄደች በምትናገርበት ቪዲዮ ይሆናል። ባለቤቷ ቼቲን ራሱን እየጎዳ ቪዲዮውን ደጋግሞ ሲመለከት እናየዋለን። በትውስታውም ዋሽተኸኛል እያለች ስትጮህበት እሱም ሊያረጋጋት ሲሞክር ይመለከታል። በቀጣዩም ቀን ቼቲን ወደ ስራው ሄዷል። ግን በሀሳብ ተውጦ ስራውን በትክክል መስራት ተስኖታል። የሚሰራበት ድርጅት የቀድሞ ፍቅረኛው የሳራ አባት ነው። ሳራም ወደ ቢሮ ሄዳ ምን እንደሆነ ትጠይቀዋለች። እሱም ጭንቀት ውስጥ እንደሆነና እሷንም አባቷ ፊት ያዋረዳት እንደመሰለው ገለጸላት። እሷም ችግር እንደሌለው ነግራው ጭንቀቱን እንዲረሳ ወደ ባህር ዳርቻው አብረው ይሄዳሉ። መጠጥ እየጠጡ ስላለፈው ማውራት ጀምረዋል። እሱም የተለያዩበት ቀን ላይ ወደ እሷ እየመጣ እንደነበረ እና አደጋ እንደገጠመው ይነግራታል። ኤጄንም ቤተሰቦቿ ሲሞቱ እሷን እንዳዳናትና ሐኪም ቤት እንደወሰዳት፣ ከ3 ቀን በኋላ ስትነቃም መጥቶ የጠየቃት ሰው እንዳልነበረ ማን እንዳዳናት እንደጠየቀች ይነግራታል። ግንኙነታቸውም ወደ ፍቅር አድጎ አብረው መኖር እንደጀመሩም ያጫውታታል። ቼቲን ሰክሮ ስለነበር በሳራ እርዳታ አልጋው ላይ ጋደም ይላል። እሷም ከጎኑ እያየችው ታድራለች። ጠዋት ላይም ሳራ ፊቷን ታጥባ በፎጣ በምታደርቅበት ሰዓት ከሲንኩ ውስጥ የሚወጣ ድምፅ ትሰማለች። እሱ ሳይበቃት አምፖሉ በኃይል ብዛት ብልጭ ድርግም ማለቱን ጀምሯል። ከመቃጠሉ በፊትም ሳራ አጥፍታው ትወጣለች። ቼቲን ሁኔታው ስላስጨነቀው ለፖሊስ ያመለክታል። በዛሬው ምሽትም ከሳራ ጋር ይወጣሉ። ዛሬም አብረው ያድራሉ። ሳራ ሌሊት ላይ አንድ ድምፅ ከእንቅልፏ እንድትነቃ ያደርጋታል። እሱም ከራስጌው ግድግዳ ውስጥ የሚመጣው ድምፅ ነው። ድምፁ እንደቆመም ሳራ ወደ መታጠቢያ ክፍል ገብታ ትቀመጣለች። ከሲንኩ ውስጥ ያንን ድምፅ በድጋሜ ትሰማዋለች። ሳትጨርስ ተነስታ በማዳመጥ ላይ ያለችም አምፖሉ እንደለመደው ብልጭ ድርግም ማለት ጀመረ። ኃይሉ ከመጠን በላይ ሆነና ይፈነዳል። ሳራም በድንጋጤ ስትጮህ ቼቲን ተነስቶ ያረጋጋታል። የሰማችውን ስትነግረው ከቁም ነገር አልቆጠረውም። በቀጣዩም ቀን ቼቲን ስራ ላይ እንዳለ አለቃው መጥቶ መነጋገር ይጀምራሉ። ሳራ በሱ ፍቅር በጣም እንደተጎዳችና በሐኪም እስከ መታየት እንደደረሰች ይነግረዋል። በዛ ምክንያትም የምትፈልገውን ካላገኘች እስከ መጨረሻው እንደምትገፋ ለቼቲን ተጠንቀቅ እያለ ሲነግረው ተመልክተን ምሽት ላይ ቼቲን የተለመደውን መጠጥ እየጠጣ ቤት ውስጥ ሲንኮራጠጥ እንመለከተዋለን። ወደ መስታወቱም ጠጋ ብሎ ከዚህ በላይ እንደማይችልና እሷ እንደተወችው ሁሉ ረስቷት አዲስ ሕይወት እንደሚጀምር ተናግሮ እግሩ ወጣ ከማለቱ መስታወቱ ይንቀጠቀጣል። ሶፋው ላይ አድሮ ጠዋት ላይ በሩ ይንኳኳል። ሲከፍተውም ሳራ ለቁርስ የሚሆኑ ነገሮችን እንዳመጣች እየተናገረች ትገባለች። ትንሽ እንዳወሩም ለሞተው ፍቅር ሌላ እድል ለመስጠት ይስማማሉ። ፖሊሱ ከቪዲዮው ኤጄ ሌላ ሰው እያየች እንደምትናገር ይደርስበታል። ፖሊሱም ቤቱን ወደ ሸጠችላቸው ዴፍናን ሄዶ ጥያቄዎቹን ሲጠይቃት ፈርታ ነበር ብላ ነግራው ህመምተኛ ስለሆነች ወዲያውኑ ሌላ ታሪክ ውስጥ ትገባለች። ነርሷም ባለቤቷ አሊ እንደሆነ እያሰበች እንደሆነና እረፍት ማድረግ እንዳለባት ትነግረዋለች። ሳራና ቼቲን ፍቅራቸውን ማጣጣማቸውን ተያይዘውታል። ግን አንድ ጥያቄ ይረብሻቸዋል። ኤጄ ከተመለሰችስ? ትንሽ እንደተጨቃጨቁም ሳራ ምግቡን ጥላ ስትነሳ አምፖሉ በድጋሚ ይቃጠላል። ቼቲንም መጠራጠር ይጀምራል። ሳራን እንድትተኛ ነግሯት ቁጭ ብሎ መጠበቅ ይጀምራል። በመሃልም የተለመደው ድምፅ መጮህ ጀመረ። ግድግዳውን ካዳመጠ በኋላም ወደ ሲንኩ ሲጠጋ የሰው የሚመስል ድምፅ ይሰማዋል። ተመስጦ እየሰማ እያለም ሳራ ከኋላ መጥታ ኤጄን ሰማሃት ብላ ትጠይቀዋለች። እሱም ድምፆቹን እንደሰማና የቱቦው ድምፅ ከነፋሱ ጋር ተዳምሮ የፈጠረው ሊሆን እንደሚችል ይነግራታል። ከሆነስ ቤት እንቀይር ትለዋለች። እሱ ግን ገና ዝግጁ እንዳልሆነና መቆየት እንደሚፈልግ ይነግራታል።
በቀጣዩ ቀን የግቢው አትክልተኛ አንድ ማንጠልጠያ ያለው ቁልፍ ያገኛል። ለሳራ ሰጥቷትም አንገቷ ላይ እንመለከተዋለን። ቼቲንም እንደወደደው እየነገራት ፖሊሱ ደውሎ የተገኘ አስክሬን እንዳለና መጥቶ ኤጄ መሆኗን እንዲያረጋግጥ ይጠይቀዋል። በዚህ ቅጽበት ሳራ ፈገግ ስትል እናያታለን። ቼቲን ወደ ሬሳ ክፍሉ ገብቷል። ሳራ ደግሞ ቤቷ ውስጥ ራሷን እያዝናናች እናያለን። ሬሳው በእሳት ጭምር የተቃጠለ እንደሆነ ነርሷ ትነግረዋለች። ፊልሙ ወደ ሳራ ይመልሰንና ገላዋን ለመታጠብ እየተዘጋጀች ከገላ መታጠቢያው አንድ ድምፅ ይወጣል። መጀመሪያ አያቴ ብላ ትጣራለች፣ መልስ አልሰጣትም። በሐሳቧ ስትስለው የነበረውን ኤጄ ብላ ስትጣራ በድጋሚ ይጮኻል። እሷም ደንግጣ ትወድቃለች። ራሷን አረጋግታ እዚህ ነሽ ስትል አሁንም ይጮኻል። በግራና በቀኝ ዝም ብሎ የነበረው ድምፅ ከኋላዬ ነሽ ስትል ጮኸ። እሷም በድንጋጤ ትጮኻለች። ከደቂቃዎች በኋላም ቼቲን ቤት ሲደርስ ልብሶቹ ምስቅልቅል ብለው ያገኛቸዋል። ወደ መታጠቢያ ቤት ሲገባም ሳራን ከመስታወቱ ጋር ተፋጣ ያገኛታል። በመገረም እየተመለከታት ምንድነው ሲላት የጠፋባትን ልብስ ስትፈልግ እንደነበረና ለራሷ እያወራች እንደመጣ ትነግረዋለች። ስለሄደበት ጉዳይ ስትጠይቀው ኤጄ እንዳልነበረች ይነግራታል። ምንም ሳትገረም እንደረሳት ሲነግራት ደግሞ በደስታ ትጠመጠምበታለች። ከዚያም መስታወቱን በአጉል አስተያየት ስትመለከተውና ካሜራው ሲጎላ ከውስጥ ኤጄ ትታየናለች። Part 2 ይቀጥላል። ውድ የቻናሌ ቤተሰቦች፣ ፊልሙ እንደተመቻችሁ አልጠራጠርም። Part 2 እንዲለቀቅ ደግሞ በትንሹ 50 like እና comment ላይ የተሰማችሁ መጻፍ ብቻ ነው የሚጠበቅባችሁ። ተጨማሪ ለማግኘት subscribe ማድረግና የደውል ምልክቱን መጫን እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ቸር ያቆየን።